እንደ ፈረንጆቹ የዘመን ቀመር ጥቅምት 7 ቀን 2023 ነበር በአይነ ቁራኛ የሚጠባበቁት ሐማስና እስራኤል የለየለት ጦርነት አህዱ ብሎ የጀመረው። ይኸው ጦርነት ያለ አንዳች ፋታ ከሁለቱ ወገን ያሉትን ሰዎች ስጋት ላይ በመጣል ላለፉት 10 ወራት ሲካሄድም ቆይቷል። በዚህ ወቅትም በጋዛ 40 ሺህ የሚጠጉ ንጹሐን ለህልፈት ሲዳረጉ፣ እስራኤልም ብትሆን ከ1200 በላይ ዜጎቿን አጥታለች። የሁለቱ ኃይሎች የጦርነት ሂደት የመካከለኛው ምስራቅን ውጥረት ያባብሰዋል፣ አለፍ ሲልም ቀጠናዊ ጦርነት አውድማ ይሆናል ብለው የሰጉ የተለያዩ ሀገራት ተፋላሚ ኃይሎቹ ወደ ድርድር እንዲመጡና የተኩስ አቁም ስምምነት ላይ እንዲደርሱ ጥረት ሲያደርጉ ቆይተዋል። ምን እንኳን በተለያዩ ጊዜያት የደረሱት የተኩስ አቁም ስምምነት ባይከበርና ውጤት ባያመጣም፣ በቅርቡ ደግሞ በአሜሪካ፣ ግብጽና ኳታር ሸምጋይነት እስራኤልና ሐማስ ወደ ድርድር እንዲቀርቡና ፋይዳ ያለው የተኩስ አቁም ስምምነት እንዲፈጽሙ ጥረት ጀምረዋል። ይህም ደግሞ ታጋቾች የሚለቀቁበትና በሁለቱ ኃይሎች መካከል የተፈጠረው ክፍተት እንዲጠብ ከመሻት የተነሳ የሚደረግ ጥረት ነው። በዚህም አማካኝነት ነሐሴ 15ና 16 ለሁለት ተከታታይ ቀናት በኳታር ዶሃ ከተማ ውይይት ሲያደርጉ መቆየታቸውም ተጠቁሟል። ውይይቱን አስታከው ማብራሪያ የሰጡት ሸምጋዮችም ድርድሩ ገንቢና በአዎንታዊ መንፈስ የተከናወነ ተስፋ ሰጪም ጭምር መሆኑን ይናገራሉ። በተለይም የአሜሪካው ፕሬዝዳንት ጆ ባይደን ከመቼውም በላይ ለተኩስ አቁም ስምምነት ቀርበናል ያሉ ሲሆን፣ ሁሉም ወገኖች በጋዛ የተኩስ አቁም ላይ እንዲደረስ የሚደረገው ጥረት እንዲሳካ ጥረት ማድረግ እንዳለባቸውና ችላ ሊሉት እንደማይገባም አመላክተዋል።
We are closer than we've ever been. I don't want to jinx anything.
ከምንጊዜውም በላይ እየቀረብን እንገኛለን። ምንም ማሾፍ አልፈልግም። ነገር ግን አያቴ እንደሚለው የእግዚአብሔር ቸርነት ታክሎበት በዚህ ጉዳይ ላይ አዲስ ነገር ሊፈጠር ይችላል። እስካሁን ፍጻሜው ላይ አልደረስንም። ነገር ግን ከ3 ቀናት በፊት ከነበረው አንጻር እጅግ በጣም በጣም እየቀረብን እንገኛለን። ስለዚህ ሁላችንም እጆቻችንን በዚህ ላይ ማሳረፍ አለብን።
የጆ ባይደን ለስምምነት ቀርበናል ማለት ለሐማስ ግን የሚዋጥ ጉዳይ አልሆነም። ምክንያቱም ገና ብዙ ያልተስማሙባቸው ጉዳዮች ያሉ መሆኑን በማመን ለስምምነትም ብዙ ርቀት የሚቀር መሆኑን ስለሚያስብ ነው ተብሏል። በተለያዩ አጋጣሚዎች እስራኤል ጦርነቱ የሚያበቃው ጋዛ ሙሉ ለሙሉ መቆጣጠር ሲቻል ነው ስትል የቆየች በመሆኑም አሁንም ሐማስ ጊዜያዊ መፍትሄ ሳይሆን ዘላቂ መፍትሄ ነው የሚያሻው የሚል እምነትም አለውም። ምክንያቱም ከዚህ ቀደም የአሜሪካው ፕሬዝዳንት ጆ ባይደን የተኩስ አቁም ስምምነት የመጨረሻ ምዕራፍ ላይ ደርሷል ባሉበት ቅጽበት በርካታ የጦር ናዳ ከእስራኤል በኩል በጋዛ ላይ አርፏልና።
The mediators are still talking to the Israeli side in the same way which had happened in last May.
ሸምጋዮቹ አሁንም ከእስራኤል ወገን ጋር እየተነጋገሩ ያሉት ባለፈው ግንቦት ወር ላይ ከተደረገው በተመሳሳይ መንገድ ይመስላል። በወቅቱ በአስታራቂዎቹ ሀሳብ እንደተስማማንና ከ3 ሳምንታት በኋላም እስራኤላውያን እምቢ ማለታቸውን ለሁሉም ሰው ማሳሰብ አለብኝ። ያኔ ከእስራኤል ጋር ለ3 ሳምንታት የዘለቀው ድርድር ውጤቱ እስካሁን አሉታዊ ነበር። ሸምጋዮቹም የሚያወሩት ክፍተቶችን ስለማስተካከል ነው። ነገር ግን የተፈጠሩት ክፍተቶች ከእስራኤል ወገን መሆናቸው ግልጽ ነው። አሁን ላይ ተጨማሪ ሁኔታዎች እየመጡ ነው። ስለ አንዳንድ አዳዲስ ጉዳዮችም እያወሩ ነው። እኔ የማምነው እስራኤላውያን አሁንም ሂደቱን ለማበላሸት እየሞከሩ ነው። ለማንኛውም ግን እስካሁን ከአስታራቂዎች ምንም አይነት አዎንታዊ ምልክት አልሰማንም። አዎንታዊ ምልክቶች ለመስማት ግን ተስፋ እናደርጋለን። ምክንያቱም አቋማችን አሁንም ግልጽ ነው። ለአስተያየቶቹ ትግበራ እንሰራለን። አለበለዚያ ግን ተጨማሪ ድርድር አያስፈልገንም።
በኳታር በተደረገው ድርድር ላይ ያልተሳተፈና ነገር ግን ከግብጽና ኳታር አመራሮች ጋር ንግግር አድርጓል የተባለ አንድ የሐማስ ከፍተኛ አመራር በዶሃ የተኩስ ስምምነት ላይ የተላለፉ ውሳኔዎች በሁለቱ ኃይሎች መካከል ሐምሌ 2 2024 የተደረሰውን ስምምነት የማያካትት መሆኑን ተናግረዋል ሲል ቢቢሲ ዘግቧል። የእስራኤል መገናኛ ብዙኃን በበኩላቸው ቴል አቪቭ ከ2 ወራት በፊት በጆ ባይደን በተደገፈው ሀሳብ ላይ ተመስርቶ በሐምሌ ወር ያደረገውን ስምምነት እንዲከተል በመጠየቅ በውይይቱ ለመሳተፍ ፍቃደኛ አልነበረም ብለዋል። የሐምሌ ወር ስምምነት በርካታ ዓላማዎች የነበሩት ሲሆን ከእነዚህም ውስጥ በጋዛ ሰርጥ ውስጥ የሚገኙ እስረኞችን በተመለከተ በሁሉም ጊዜያት የታሰሩ ሲቪልና ወታደራዊ እስራኤላውያን በሙሉ መፈታት እንዳለባቸው የሚያመላክት ነው። ማንነታቸው እንዲገለጽ ያልፈቀዱ አንድ ሌላኛው የሐማስ ባለስልጣን ከዶሃው ስብሰባ በፊት ለሐማስ አመራሮች የተነገረው መረጃ ቀደም ሲል የነበረውን ስምምነት በጥብቅ መከተልን እንደማያካትት ለአናዶሉ ተናግረዋል። አሸማጋይ ሀገራቱ ስለ አዲሱ ሀሳብ ዝርዝር መግለጫ ባይሰጡም ግንቦት 31 ፕሬዝዳንት ባይደን ካወጡት መርሆችና የጸጥታው ምክር ቤት ውሳኔ ጋር የሚጣጣም መሆኑን አንስተዋል። በተመድ የፍልስጤማውያን ስደተኞች ኤጀንሲ ቤተሰቦች የሚሸሹበት ስለሌላቸው ፈርተዋል ያለ ሲሆን ሞትና ውድመት ያንዣበበበት ጨለማ ውስጥ መኖር ቀጥለዋልን በማለት አክሏል። እስራኤል በጋዛ ውስጥ ለሰብአዊ አገልግሎት ተደራሽ ይሆናል ብላ በከለለቻቸውና በሺዎች የሚቆጠሩ ፍልስጤማውያን በተጠለሉበት አካባቢዎች ፖሊዮ እየተሰራጨ መሆኑም የተኩስ አቁምን ከምንጊዜውም በላይ እንዲፋጠን ያስገድዳልም ተብሏል። ተስፋ የተጣለበትና በአሜሪካ፣ ግብጽና ኳታር ሸምጋይነት መካሄድ የጀመረው ድርድር በሁለተኛው ምዕራፍ በሚቀጥለው ሳምንት በካይሮ ይካሄዳልም ተብሎ ይጠበቃል።